ጌታ ይመስገን። So ባለፈው ሳምንት ስለ ወንጌል በጀመርነው ትምህርታችን ላይ ወንጌል የሚባለው ነገር አንደኛው እግዚአብሔር ብቻ ያደረገልን ጉዳይ ተብሎ ምንድን ነው ያልነው? ቤዛነት የሚለውን ሐሳብ ነው። እሱን ሐሳብ እያወራውላችሁ ነበር። ወደ 26 የእግዚአብሔር ብቻ የሆኑ የወንጌል ስርዓቶች በጥናቴ ውስጥ አውጥቼ ይዣለሁ። ቀስ እያልኩኝ አስተምራችኋለሁ። ነገር ግን አንድ ነገር እወቁ እባካችሁን። እኛ ክርስቲያኖች ሃይማኖት አይደለም ያለን። እኛ ክርስቲያኖች የተስፋ ቃል አካል የሆነበት የመሲሁን ሕይወት ነው የምንኖረው። የመሲሁ ኪዳንን ነው የምንኖረው። ሰዎች ሃይማኖት ሲሆንባቸው በሃይማኖት አስተሳሰብ ውስጥ ይሆኑና personally ሊለማመዱት የሚገባውን መንፈሳዊ የህይወት ልምምድ lose ያደርጉታል። ሃይማኖት ሲሆንብህ የቡድን ስራ ነው የሚሆንብህ። ሃይማኖት ሲሆን የሆኑ group ኦች ኃላፊነት ነው የሚሆንብህ። ሃይማኖት ሲሆን አስተሳሰብ ነው የሚሆንብህ። ግጭት ይፈጥራል በህይወትህ ውስጥ። ሃይማኖት ሲሆን የሚሰራ ነገር አለ። ወገኖቼ እችን ቃል ተመልከቱ። መጽሐፍ ቅዱሱ እንደዚህ ይላል፣ እግዚአብሔር በሰባተኛው ቀን ከስራው ምን አለ? አረፈ ይላል። እኛ ደግሞ በትምህርታችን ውስጥ በወንጌል ውስጥ ማለት ነው፣ በወንጌል ውስጥ አንድ ነገር ሆኗል። አቤቱ ስራችንን ሁሉ ምን ብለሃል? ስለዚህ እረፍት ተወስኖልናል ማለት ነው። ነገር ግን ማን ያርፋል ተብሎ ሲጠየቅ ምን የሚል ነው? የሚያምን ነው የሚያርፈው። በእምነት ነው የሚታረፈው። በእምነት ነው ወደ እረፍት የሚገባው። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ተብሎ ድምፁን ያልሰሙ ሰዎች ወይንም በድምፁ ያልታዘዙ ሰዎች ወደ እረፍቴ ምን አይሉም አይገቡም አልኩ ይላል። ስለዚህ አሁን ሰንበት ወይንም ሰባተኛ ቀን ለኛ ቀን አይደለም። ቅዳሜ ነው እሁድ ነው ሰንበት፣ የአምልኮ ቀን አይደለም። ለኛ ለክርስቲያኖች እውነት ለገባን ማለት ነው፣ ሃይማኖት ለገባቸው ሰዎች Adventist Seven Day የሚባል ሰባተኛ ቀን ሰንበት ተብሎ የሚጠራ ስለ ሰንበት እረፍት ቅዳሜ ቅዳሜ ስራ አይሰሩም። ልክ እንደ ብሉይ ኪዳን ነገራቸውን ይጠብቃሉ። ስርዓቱን መጠበቅ ጥሩ ሊሆን ይችላል፣ ይጠብቁ። ነጥቡ ግን በሳምንት አንዴ ነው የሚያርፉት። በሳምንት አንዴ ነው። በምድር እንደሚኖር ሰው ነው የሚኖሩት ማለት ነው። እኛ ክርስቲያኖች ግን በሳምንት አንድ ቀን ሰባተኛ ቀን ጠብቀን አናርፍም። ምክንያቱም ኪዳን ያለን ይህች ነች ጌታ ምን ያላት የሰራት ቀን ሁል ጊዜ ለኛ ረፍት ነው። በአዲስ ኪዳን ውስጥ ካለን ሰኞም ረፍት ነው፣ ማክሰኞም ረፍት ነው። ሰኞ የሚባል የለውም፣ ማክሰኞ የሚባል የለም። እኛ ያለነው በእምነት ረፍት ውስጥ ነው። የሁለቱ ነገር ልዩነት ይገባችኋል? ሲገባችሁ ነው ሃይማኖት አለመሆኑ ክርስትና የሚገባችሁ። ካለበለዛ ሃይማኖት ከሆነ በምድር እንደሚኖር ሰው ታስቡና ቀጥሎ በምድር እንደሚኖር ሰው ቀን ቆጥራችሁ ስርዓት አድርጋችሁ idea ተምራችሁ የተለያዩ ነገሮች ፈጥራችሁ ትንቀሳቀሳላችሁ። ሰዎች ለሃይማኖታቸው ሊጋደሉ ይችላሉ። ሰዎች ለሃይማኖታቸው ዋጋ ሊከፍሉ ይችላሉ። ላሰቡት ነገር፣ ለኖሩት ነገር። ለክርስቶስ ሲሆን ግን ምን እንደሆነ ታውቃላችሁ? ለሕያውነቱ ነው የምትመሰክሩት። ሕያውነቱ ነው የሚያንቀሳቅሳችሁ። እስጢፋኖስ መጽሐፍ ቅዱሳችን ሲናገር የእስራኤል ጠቢባን ሽማግሌዎች፣ ካህናት ተሰብስበው ፈሪሳውያን ባሉበት ትምህርት ጀመረ። ምን አላቸው? ከዘፍጥረት ጀምሮ እግዚአብሔር አብርሃምን አላቸው። ሐዋርያት ሥራ ምዕራፍ 7 እግዚአብሔር አብርሃምን አላቸው ከእንትን ጠራው አለ፣ ከሶሪያ ከሁለት ወንዞች ማዶ እያለ አብርሃም እንዲወጣ፣ ከዛ ሙሴ መጣ፣ ከዛ እንደዚህ አለ፣ ከዛ አባቶቻችን፣ ከዛ ሕግ መሰጠት ምናምን እያለ መጣና ሲጨርስ ቀና ብሎ እንዲህ አለ፣ እነሆ የሰው ልጅ በአብ ቀኝ ክብር ቆሞ አየዋለሁ። ሕያውነቱ ላይ ማለት ነው። ይህ ሰውዬ በድንጋይ ሲወገር ምን እንደመለሰ ታውቃላችሁ? ድንጋዩ አይደለም የተሰማው። ጌታ ሆይ የሚያረጉትን አያውቁምና ይቅር በላቸው፣ ይሄንም በደል ምን አትበል፣ አትቁጠርባቸው። እኛ እኮ ብንመታ እልህ ሊይዘን ይችላል። ለምን? ሰው ለሰው ስለሆንን። ይህ ሰውዬ ግን በሕያውነቱ ምክንያት ስለሆነ የሆነው ነገር የሆነበት ምን አይልም፣ አይጸጸትም፣ ስሜት የለውም፣ feel አያረግም። ወገኖቼ በወንጌል የእውነት ታምናላችሁ? የእውነት ነው ወንጌልን የምታምኑት? የእውነት ነው ወንጌል የምትቀበሉት? ወንጌል ከእንትን ውጪ ነው ለእናንተ? ከፀሐይ በታች ከሆነው ስርዓት ውጪ ነው? ወንጌል የብርሃንና የሕያዋን ዓለም መገለጥ ነው ለእናንተ? እንደሱ ከሆነ በእውነት እላችኋለሁ በማሸነፍ ዘመናችሁን ትጨርሳላችሁ። አትሸነፉ። Why? አልቋላ፣ ተከፍሏላ፣ ተቤዥቷችኋላ። ወንጌል ሕያው ከሆነላችሁ እስኪ አስቡት፣ ከጨለማ ወደሚደነቅ ብርሃን ተጠራችሁ። አሁን በምንድን ነው የምትመላለሱት? በብርሃን። በጨለማ ነበራችሁ እኮ ነው የሚለው መጽሐፍ። አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ እኮ ነው የሚለው። ብርሃን ከሆናችሁ ደግሞ አሸናፊ ናችሁ። ብርሃን ከሆናችሁ ቅዱስ ናችሁ፣ ጻድቃን ናችሁ። ብርሃን ከሆናችሁ በእውቀት የተሞላችሁ ናችሁ። በመልካም ነገር ሁሉ የተሞላችሁ ናችሁ። ስለዚህ ወንጌልን ያመነ ሰው ከጨለማ ወደ ብርሃን ነው የመጣው ማለት ነው። ተመልከቱት። ድሮ የሰይጣን ባሪያዎች ነበርን። ሰይጣን በእኛ ላይ ስልጣን ነበረው። የዚህ ዓለም አምላክ ገዣችን ነበር። በዚህ ዓለም እያለን ማለት ነው። የዚህ ዓለም ልጆች በነበርን ጊዜ። አሁን ግን ወገኖቼ በክርስቶስ ኢየሱስ አምናችሁ በወንጌል ተስፋ ስልጣን ስትሞሉ የዚህ ዓለም አምላክ ያስፈራራችኋል አልተባለም። ጠላታችሁ እንዴ፣ ድሮ እኮ አምላክህ ነው የነበረው፣ አሁን ግን ጠላትህ ነው። ከጎን ላለው ሰው ድሮ ገዢህ ነበር በለው። ምን ይላል? ጌታ ሆይ በላያችን የቆሙትን በስምህ ከእግራችን በታች ምን እናዋርዳቸዋል። በላያችን ላይ ነበሩ ድሮ፣ በላያችን ላይ ነበር የሚሰሩት፣ የሚገዙት፣ የሚያረጉት። አሁን ግን ከእግራችን በታች ምን ይላሉ? ይዋረዳሉ ነው የሚለው። መውደቃቸው መዋረዳቸው ከእግራችን በታች ነው ያለው። ከእግራችን በታች ነው። ስለዚህ ምንድን ነው feel የምታረጉት? ሰይጣን ኃይለኛ እንደሆነ፣ እናንተን አላንቀሳቀስ እንዳላችሁ፣ ስልጣን በእናንተ ላይ እንዳለው፣ ክፉ ማድረግ እንደሚችል፣ ሚችል ቢሆንማ ገና አምላካችን እያለ አናታችን ላይ እያለ ነበር የሚችለው። አንዲት ልጅ ምን አለችኝ? ምን ብላ እንደመሰከረችልኝ ታውቃላችሁ? አንድ ቀን እያገለገልኩኝ ነጠላ ለብሳ የሆነ ሰው ታሞ ይዛ ነው የመጣችው። እሷ ሰው ታሞ ነው ይዛ የመጣችው። እሷ እንዲጸለይላት አልመጣችም። እኔ ህዝብ መሃል እየጸለይኩኝ እዛ ጋር ሄድኩኝ ማለት ነው። ይዟት የመጣው ሰው የሚጸለይለትን ልጅ ያሳየኛል ማለት ነው። እኔ ዞር ስል እሷን አየኋት። No፣ ለእሷ አይደለም፣ ነይ አንቺ አልኳት። ነይ አንቺ ስላት አይ ተጣላችኝ። ሃይማኖት ነዋ፣ ሃይማኖት ነው። ነጠላ ለብሳለች፣ ሃይማኖት አላት። ራሴ ጸልያለሁ በሃይማኖቴ ምናምን ምናምን አለች። No, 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 no፣ ነይ ነይ ነይ። ያስኳትና ጸለይኩላት። አጋንንት ወጣላት፣ ነፃ ወጣች። በሚቀጥለው ግፍፍ ብሎ ፊቷ ታውቃላችሁ bright ሆኖ መጣች ማለት ነው። አትቀርም ከ church። ከቤተሰቦቿ መከራ መጣባት፣ አልቀርም አለች። Why? ነፃነቱን ምን ብላለች? አጣጥማለች። ለራሷ ብላ አልመጣችም እኮ።
በቀደም ሳወራት አንቺ እኮ በጣም ነው የተለወጥሽው ምናምን ስላት፣ አዎ አልመሰከርኩልህም እኮ apostle፣ እኛ ቤት በህይወት ያለሁት እኔ ብቻ ነኝ አለች። ሁሉም ሞተዋል አለች። ሁሉም በቤታችን በቤተሰብ ያለ በዘራችን ያለ ሁሉ አጋንንት ጨርሶታል። እኔ ብቻ ነኝ ያለሁት በህይወት አለች። ጌታ አዳናት። እስኪ ድኛለሁ በል። ሰይጣን በእሷ ላይ ስልጣን ነበረው። ወንድሞቿን ገደለ። እሷን ከመግደሉ በፊት ግን ማን ጣልቃ ገባ? ኢየሱስ ጣልቃ ገባ። ለዚች ልጅ አሁን ኢየሱስ ያማልዳል አያማልድም፣ እንትን ይላል እንትን አይልም፣ ይወለዳል አይወለድም የሚል ክርክር አይደለም። ኢየሱስ አድኗታል። መዳኗን በሰውነቷ ምን አለች ይላል? አወቀች ይላል። ወገኖቼ ወንጌል የሚያድን ነገር ነው። ወንጌል ብርሃን የሚያደርግ ነገር ነው። እኛ ግን የለመድነው ሃይማኖቱን ነው፣ ሃይማኖታዊ ስርዓቱንም ነው። ስለዚህ ነው ወንጌል እንደገና መማር አለብን። ከጎን ላለው ሰው ተቤዥቶኛል በለው፣ መቤዠት በለው መርዳት አይደለም፣ ማገዝ አይደለም፣ ማማለድ አይደለም። መቤዠት ማለት እኔን ሆኖ እኔ የነበረብኝን ሙሉ ዕዳ በእኔ ፈንታ ከፍሎ እኔን አርነት ማውጣት ነው። እስኪ ተቤዥቶኛል በለ። የለመድነው ክርስትና ምን እንደሆነ ታውቃላችሁ? ጌታ ኢየሱስ ይረዳናል አይነት ነው አይደለም። ወንጌል የሚነግርህ ቤዛ ሆኖልሃል የሚል። እስኪ ቤዛ ሆኖልኛል በል። እግዚአብሔር ብቻ የሚችለው፣ መላእክት አይችሉም። መልአክ እኔን መሆን፣ ገብርኤል እኔን ሆኖ አያውቅም። ኃጢአት ስለ እኔ አልሆነም። እርግማን ስለ እኔ አልሆነም። ይገባችኋል? ገብርኤል አልሞተም። ኢየሱስ እኮ የሞተው መሞት ስላለበት አይደለም። በሞት ላይ ስልጣን ያለውን በሞቱ ምን እንዲል እንዲሽር። እስኪ እንመልከተው፣ እስኪ እንመልከተው። ዕብራውያን መጽሐፍ ላይ እንሂድና እንመልከት። ዕብራውያን ምዕራፍ 2። አንድ ጥሩ ነገር ልንገራችሁ። ሙሴ አርነት ሊያወጣችሁ ሲመጣ ሊቤዣችሁ አልመጣም። መጽሐፍ ቅዱሳችን ሲናገር ሙሴ እስራኤሎችን በፈርዖን ፊት fight አድርጎላቸው አስለቀቃቸው እንጂ አልተቤዣቸውም። ይገባችኋል ምለው? አርነት ነው ያወጣቸው እንጂ ምን አላለም? አልተቤዣቸው። ሙሴ አልተቤዣቸው። ቤዛነትን አይደለም ያደረገው። ለዚህ ነው ሙሴ አንተነትህን ሊረዳ የሚችል ሕግ ይሰጥሃል። ሊያስተምር በጨለማ ያለ ብርሃን፣ የሕፃናት ምን አስተማሪ፣ የሙሴ ሕግ ሊያረግል የሚችለው ነገር አለ። ዕብራውያን ምዕራፍ 2 ላይ ይሄንን ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ለምን? በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝን ሁሉ የጽድቅንም ብድራት ያለውን ታላቅ መዳን ከተቀበለ እኛስ እንዲህ ያለውን ታላቅ ምን እስኪ መዳን በሉ እኛ ዳንን። ያ ግን ትእዛዝና መተላለፍ ነው አይደለም የተጨመረበት። ይሄኛው ግን ምንድን ነው? ደህንነት ነው። ይሄ ከሰማይ የመጣ ደህንነት ነው። ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ ምን አሉ? አጸኑ። ወገኖቼ ሁለተኛ እድል በምንም ሁኔታ ለማንም የለውም። ከጎን ላለው ሰው እግዚአብሔር ሌላ ልጅ የለውም በለው። ቆይ አንድ ታሪክ ልንገራችሁ። አንድ ወንድም ቤት ክፍለ ሀገር ሲሄድ አርፋለሁ። ያ ወንድም እቤቱ ሳርፍ ወንድም አለው ክፍለ ሀገር፣ እሱ ደግሞ ሌላ ወንድም አለው professional ሰራተኛ የሆነ እና መጣና አንድ ቀን ምን አለኝ፣ ዘሌ አለኝ፣ ወንድሜ ሳይስት አይቀርም አለኝ። እንዴት ስለው መጥቶ ነበርና ሲሄድ አለኝ እኔ ኤልያስ ነኝ አለኝ። እንደ ኤልያስ መንገድ ልጠርግ ነው የተላኩት አለኝ። ለምን አልኩት።
በሚቀጥለው ወንድሙን አገኘሁትና አውራው አውራው ብሎኝ ስናወራ ምን እንዳለኝ ታውቃላችሁ? እግዚአብሔር አለኝ ኢየሱስን ለሰው ልጆች ከሰጠ በኋላ ሰዎች በኢየሱስ መምጣት አልቻሉም። በተለያየ ነገር እየሄዱ፣ በሃይማኖት በምናምን እየሄዱ ስላስቸገሩት እግዚአብሔር አዲስ የመዳኛ መንገድ እያዘጋጀ ነው አለኝ። ለዛ ነገር ደግሞ እኔ አለኝ መንገድ ጠራጊ ነኝ። ለምን እዚህ ውስጥ እንደገባ ግን ታውቃላችሁ? ልጁ መጀመሪያ ማለት ነው ቤተ ክርስቲያኑ ሽማግሌ ብለው አስቀመጡት። ቤተ ክርስቲያን ውስጥ ያለውን ጦርነት አየ። ይገባችኋል? የስልጣን ፉክቻውን፣ ተንኮል፣ አገልጋይ ከአገልጋይ ጋር የሚሆነውን አየ። ያንን ባየ ጊዜ በጣም አስጠላውና ሸሸ። ከዛ ማመን አቃተው ማለት ነው። ከዛ ቤቱ ቁጭ ብሎ ሲል ሰዎች ኢየሱስን ይጠላሉ። የሆነ ሃይማኖት ኢየሱስን ይጠላል፣ የሆነ ሃይማኖት እንትን ይላል። ወንጌል ለሰዎች እንዳልደረሰ ገባው። ከዚህ የተነሳ ሲጨነቅ አንድ ቀን ቁጭ ባለበት ድምፅ መጣለት። እግዚአብሔር አዲስ መንገድ ሊያዘጋጅ ስለሆነ አንተ ለዛ ነገር መንገድ ጠራጊ ነህ። Come on, brother። ከዛ እኔ አንድ ነገር ነገርኩት፣ ወንድሜ አልኩት፣ እግዚአብሔር አዲስ መንገድ የለውም። ለምሳሌ አልኩት፣ እግዚአብሔር ከእርሱ ከራሱ የሚሻል መንገድ አለው ወይ አልኩት። ከራሱ፣ ምክንያቱም ክርስቶስ ራሱን የሰጠን። እንዲህ ብዬ ልንገራችሁ፣ ክርስቶስ ሐሳብ ቢሆን የሰጠን ሌላ ሐሳብ ይፈልጋል። ክርስቶስ ራሱን ከሆነ የሰጠን ምን ይቀይራል? ራሱን ይቀይራል? ከሱ የሚሻል መንገድ የለም። አሁን የምላችሁ ምንድን ነው? በምንም ሁኔታ ሁለተኛ እድል ለመዳን ለማንም በምንም ሁኔታ የለም፣ የለም። በቃ መጽሐፍ አስረግጦ ይነግረናል። የለም ሁለተኛ የሚባል እድል። ለሰው ልጆች ሁሉ የተሰጠ አንድ ብቻ ነው። ለምን እንደሆን ታውቃላችሁ? ጌታ ኢየሱስ፣ እግዚአብሔር ሁለተኛ ልጅ ቢኖረው ይኸው ኢየሱስን ልኬ አላመኑም፣ ቆይ ሌላኛው ልጄን ልኬ ያምናሉ ይል ነበር። አንድያ ልጁን ምን እስኪል እስኪሰጥ። ስንት ልጅ ነው ያለው? አንድ ልጅ። አንድያ ልጁን ነው የሰጠው። አምሳያ የለውም፣ እኩያ የለውም፣ system የለውም። ማንነቱን ነው የሰጠው። ስለዚህ ሌላ የመዳኛ መንገድ ይኖር ይሆን ብላችሁ ለሁለተኛ ጊዜ ለማሰብ እድል እንዳትሰጡ፣ እድል እንዳትሰጡ። የጌታን ስም የሚጠራ ይድናል። ሰዎች ሃይማኖት መስሏቸው ከጴንጤ ወጥተው ኦርቶዶክስ ይሆናል። የሆነ ሰውዬ መጥቶ አጋንንት አስወጣ፣ ተአምር ሰራ ሲባል ከኦርቶዶክስ ወጥተው ጴንጤ ይሆናል። ከካቶሊክ ወጥተው እንትን ይሆናሉ። እየቀያየሩ ሲሄዱ መጨረሻ ላይ ሲሰለቻቸው ትች ሃይማኖት የለኝም አላምንም ይላሉ። Understand ታደርጋላችሁ? ከሐሳብ ወደ ሐሳብ፣ ከቃል ክርክር ወደ ቃል ክርክር ነው። አይደለም። You have to meet the Christ። ክርስቶስን መገናኘት አለብህ። ከክርስቶስ ጋር ህብረት ማድረግ አለብህ። ምክንያቱም ሁለተኛ መንገድ የሚባል የለም። ሁለተኛ እድል የሚባል የለም። አንድና አንድ ብቻ ነው። እርሱ ደግሞ የሃይማኖት ቡድን አይደለም። ለምሳሌ እንዲህ ብዬ ልንገራችሁ። አሁን እኔ ወንጌል እየሰበኳችሁ ነው፣ እያስተማርኳችሁ ነው። እኔ ብስት ስላችሁ እግዚአብሔር የለም ብል ማለት ነው። እኔ የትምህርት ስህተት ፉገራ ነው። ክርስቶስን አውቋለሁ። እኔ ሃይማኖት ለመፍጠር አልመጣሁኝም። የሃይማኖት ቡድን የሆኑ ፈረንጆች፣ የወንጌላውያን የሚባል ፈረንጆች ያስተማሩትን ትምህርት ለማስተማር አልመጣሁኝም። እሱ ነው የኛ አቋም ብዬ ለመከራከር አልመጣሁኝም። ያመንኩትን፣ የላከኝን፣ የገባኝን ራእይ አለኝ ብዬ ነው የመጣሁት። ኢየሱስ ጌታ ነው። እሱን ነው ምሰብከው፣ እሱን ነው ማወራው፣ የማምነው ማለት ነው። ብስት ማለት ለእኔ ምን ማለት እንደሆነ ታውቃላችሁ? እግዚአብሔር የለም ማለቴ ነው። የመጨረሻ ስህተቴ ለእኔ እግዚአብሔር የለም ነው።
ከዛ ውጭ ልስት አልችልም። አውቋለሁ ክርስቶስን ሕያው እንደሆነ በሕይወቴ አይቻለሁ። የላከኝን ነው ማወራው። የቃላት ስህተት ከሱ ሕይወት እያራቀ ከሄደ ነው ስህተት እያልክ ምትለው እንጂ ከሱ ጋር በሕይወት እየኖርክ ሕያውነቱን እየቀመስክ እየበላ እየጠጣ ሰዎች አይምሮ ላይ ባስቀመጡት ሳጥን ውስጥ ስላላገኙክ ስህተት ነህ ሲሉ አያስደንግጥ። እኔ ያንን ዕድሜ አልፌዋለሁ። አሁን አረጀው። 25 ዓመት ኖርኩበት። ኢየሱስ ጌታ ነው። ወገኖቼ እኔ እግዚአብሔር የለም ብል አንተ brother ሌላ መንገድ የለም፣ ሌላ መንገድ የለም። ኬኔት ሀገን በ17 ዓመታቸው ሞቱ። ሲሞቱ ወደ ሲኦል ሄዱ። ክርስቲያን ናቸው በሃይማኖታቸው። ወደ ሲኦል ሄዱ። መንፈሳቸው ወጥቶ ወደ ሲኦል ሄደ። ከዛ ተጠምቄያለሁ እኮ እንትን ነኝ እኮ እያልኩ ጮኽኩ አሉ። በመንፈሴ ወደ ሲኦል እየሄዱ ይጎትታቸዋል የሆነ ነገር እየሄዱ ይጮሃሉ። ተጠምቄያለሁ፣ እንዲህ ብያለሁ፣ እንዲህ ብያለሁ፣ ኧረ እግዚአብሔር God help me help me እያሉ መሀል ላይ Jesus help me ሲሉ ቀጭን ብርሃን ከሰማይ በዛ ጨለማ ሲኦል በሆነው የህይወት ጉዞ ውስጥ መጣ። ያቺ ቀጭን ብርሃን ሳብ አድርጋ ስታወጣኝ ስጋቸው ውስጥ ገቡ ብለው ወይኔ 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 ብለው ተመልሰው ቡም ብለው ወጥተው ደግሞ ሄዱ ወደ ሲኦል። አሁን የሄዱበት ሲኦል አውሬ ነው ያለ። አውሬው እንደዚህ ነቅ አድርጎ ወደ እሳት ሊጨምራቸው እንደ እስር ቤት ነው የሚመስለው አሉ። ትልቅ አውሬ ነው እጁን ዘርግቶ ሲል ያቺ ብርሃን የመጣችው ኢየሱስ ብዬ ስል ነው አሉ። እና አሁንም በዛች ድምፅ መጀመሪያ ባየኋት ተስፋ ኢየሱስ እርዳኝ ብዬ ስጮህ አሉ shake አረገ አሉ። እንትን ያለበት የሲኦል በሩ አውሬው ምናምን መንቀጥቀጥ ጀመረ፣ መነቃነቅ ጀመረ። ከዛ ብርሃን መጣ፣ ወሰዳቸው። አዩ ማየት ያለባቸውን፣ ወደ አካላቸው ተመለሱ፣ ጌታን አገለገሉ። ሰዎች ስህተት ናቸው እያሉ እሳቸውን ሊሰድቡ ይችላሉ። እኔ ማምነው ምን እንደሆነ ታውቃላችሁ? ሰው ኢየሱስ ሕያው መሆኑን ካየ ምን ቢደክም ምን ቢወድቅ ቢነሳ ማለት ነው አይጠፋበትም፣ አይጠፋበትም። ሕያው መሆኑን የቀመሰ ያየ ሕያው መሆኑን የነካ ሰው አንተ ጭንቅላት አብጦ ጥቅሱን ቆሮንቶስ ዘፍጥረት ልትል ትችላለህ። እሱ ግን አይቶታል፣ ያውቀዋል። ለዚህ ነው ጳውሎስ እንደ እብድ ሰው ላለው እኔ እበልጣለሁ ሚልክ። እንደ እብድ ሰው ለምን? ጌታን አይቼዋለሁ። እኔ ሃይማኖት አይደለም የተከተልኩት ይላል ጳውሎስ። ስርዓት አይደለም። ዋነኞቹ የሆኑ ሐዋርያት እነሱ አይደሉም እኔ የተገለጡልኝ። ማን የተገለጠለት? ኢየሱስ። ስለዚህ ጳውሎስ ከሰበክንላችሁ ወንጌል የሚለይ ምንም አይነት ቢሰበክላችሁ የተረገመ ይሁን፣ የሰማይ መልአክ እንኳን ቢሆን። ወንጌል ምን እንደሆነ understand ማድረግ አለባቸው ወገኖች። ወደ ዕብራውያን እንመለስ። ዕብራውያን ላይ ምን አለ? ቁጥር 4 ላይ ተመልከቱት። እግዚአብሔር እርሱ ራሱ እንደፈቀደ በምልክት በድንቅ ነገር በልዩ ልዩ ታምራት መንፈስ ቅዱስን በማደል አብሮ መሰከረለት። ወገኖቼ እኛ የምናምነው ክርስትና ኢየሱስ በአካል ተገልጦ ስላየ ነው። ኢየሱስ በአካል ተገልጦ ከነቢያት አንዱ መስሎን ድንቅ ታምራት ኤልሳ አላረገም? እኔ አርጓል። ሙሴ አላረገም? አርጓል። እንደሱ መስሎን ከሆነ ተሳስተናል። የመጨረሻውን ግብ ላሳያችሁ። ኢየሱስን ስንከተል መንፈስ ሰጥቶናል። ይሄ በጣም simple ነገር ነው የሚመስልህ። ኢየሱስ ለቤዛነት የታተምክበት መንፈስ ሰጥቶሃል። መንፈስ። ጥያቄው የማ መንፈስ ሚል ነው። የማ መንፈስ ነው የተሰጠክ? የአብ መንፈስ ነው የተሰጠክ። መንፈስ ምን? ቅዱስ። መንፈስ ቅዱስ እግዚአብሔር ነው፣ በሰው አይታዘዝም። መንፈስ ቅዱስ ማንም ሰው በራሱ ፍላጎት ሊንቀሳቀስ አይችልም። Fully እግዚአብሔር ከሱ ጋር እንደሆነ፣ የሰማይና የምድር ፈጣሪ ከሱ ጋር እንደሆነ። ምን ማለት የመሰላችሁ? ኢየሱስ እንደ ነቢይ ነው። ዋና አምላክ ደግሞ አለ ከሱ የሚበልጥ፣ ከሱ ትልቅ ብትባል እንዳትሰማ። በኢየሱስ ስም መንፈስ ተቀብለናል። ሐሳብ ሊነግሩክ ይችላሉ፣ አምላክ ከኛ ጋር ነው ብለው። ለምሳሌ ዮሐንስ የተጠቀመውን ቃል ልናገር። ወልድ ያለው አብ እንኳን አለው፣ ወልድ የሌለው አብ እንኳን የለውም። ምን ማለት ነው? ምን ማለት ነው? አንዳንዶች ምን ብለው ይመጣሉ ማለት ነው? ወልድ ባይኖረንም ማን አለን? አምላክ አለን። በዙፋኑ ላይ የተቀመጠው የሰማይና የምድር ፈጣሪ፣ ፈጣሪ የሆነ እግዚአብሔር ምናምን አይሉ ይላሉ። ስለ ፈጣሪ፣ ስለ ፈጣሪነቱ፣ ስለ ምናምን ሊናገሩ ይችላሉ። ነገር ግን መጽሐፍ ሲናገር ወልድ የሌለው አብ እንኳን የለውም። ለምን እንደሆን ታውቃላችሁ? መንፈስ ቅዱስ የተሰጠው በወልድ ብቻ ነው። እግዚአብሔር አብ ከእርሱ የወጣውን መንፈስ የሰጠው ለኢየሱስ ስም ነው። በስሜ የምልክላችሁ መንፈስ ቅዱስ። በጣም ብዙ ሰዎች ክርስቲያን መሆናቸውን ለማረጋገጥ የቤተ ክርስቲያን አባልነት፣ የቆራቢነት፣ የጥምቀት፣ የቤተ ክርስቲያን የምትሰጣቸውን ስርዓቶች ነው ማረጋገጫ የሚያደርጉት። እኔ ልንገር፣ ማረጋገጫው ማን ነው? መንፈስ ቅዱስ ነው። ጌታ ኢየሱስ እንኳን እሱ ክርስቶስ መሆኑን ያመንነውና እግዚአብሔር ከእሱ ጋር እንደሆነ እርግጠኛ የሆነው በምን ምክንያት ነው? መንፈስ ቅዱስም በማደል መሰከረለት። መንፈስ ቅዱስ በማንም ሊታዘዝ ምን አይልም፣ አይችልም።